አለማየሁ ገላጋይ መለያየት ሞት ነው በሚል ከጻፈው መጽሐፍ ኑ እንዋቀስ የሚለውን እነሆ። እኛ ኢትዮጵያውያን ከወራሪዎቻችን አንጻር ብዙ ጀግንነትና ብዙ ኩራት አለን። ከገዢዎቻችን አንጻር ደግሞ ብዙ ቅሬታና ብዙ ውርደት አከማችተናል። ለዛሬ የጀግንነቱ መወድስ ይቆይና የቅሬታና የውርደት መዝገባችን ይገለጥ። ከገዢዎቻችን አንጻር ቅሬታ ሲያድርብን አንድም እንተርታለን፣ አለበለዚያም እንዘፍናለን። የምንተርተውና የምንዘፍነው እምድጃ ዳር ሰው ሁሉ መተኛቱን አረጋግጠን ነው። እንደ አጼ ቴዎድሮስ ዘመናዋ ምንትዋብ አደባባይ ላይ የቅሬታ ተረትና ዘፈን አንሞክርም። እንዲያማ ቢሆን ቅሬታን ውርደት አይከተለውም ነበር። አንድ የቅሬታ ተረት እንጥቀስ። ሹም ለሹም ይጎራረሳል፣ ድሃ ለድሃ ይላቀሳል። ይሄ ቅሬታ ዛሬም አለ። በአደባባይ መተረት ግን ሞታችን ነው። ተረቱ የክት እንደሆነ ቀጥሏል። ይሄን ተረት ይዞ ገበያ የወጣ ልበ ድፍን ለእርሶ ወየውለት። የቅሬታና የውርደት ታሪካችን የሚያመለክተው ይህንኑ ነው። በጠላት ጊዜ ህዝባዊ የቅሬታ ተረት ይዘው አደባባይ የወጡ ሶስት ወንድማማቾች ነበሩ አሉ። ጣሊያን ይህን ሰምቶ ባንዳዎቹን በመላክ ያለምንም ችግርና እንቅፋት ከህዝቡ መካከል ወንድማማቾቹን መዞ ይዟቸው ሄደ። በዝግ ችሎት የፋሽስትን አንቀጽ ጠቅሶ ሶስቱም ላይ ሞት ፈረደ፣ ሰቀላቸውም። ከዚህ በኋላ ሶስቱ ወንድማማቾች ለህዝብ ቅሬታ ሳይሆን ለምድጃ ዳር ዘፈን ተመለመሉ። ወይ አውቀው አያውቁ ወይም አይጠይቁ የነሲቡ ልጆች ሶስቱም አለቁ። ይቺ ህዝባዊ ዘፈን ህዝባዊ ውርደትን ወደ ሰማዕቶቹ የማዞር ጥበብ አለባት። ቅሌቱ የማን ነው? የህዝቡ? የሶስቱ ወንድማማቾች? የህዝብን ቅሬታ ይዞ አደባባይ መውጣት አለማወቅ ነው? አደባባይ መውጣቱስ የሚያስከትለው ዕዳ የአደባባይ ወጪው ብቻ ነው? ይሄ ህዝባዊ ውርደት በእኛ ታሪክ ውስጥ ተደጋግሟል። ደጃዝማች ታከለ ወልደ ሐዋርያት የሞቱት እንዲያ ነው። አጼ ኃይለ ሥላሴ ከማይጨው ጦርነት በኋላ ወደ አውሮፓ መሸሻቸው ደጃዝማቹን አስከፋቸው። በመሆኑም በዚህ አጋጣሚ ህዝቡ የሚጠቀምበትን ህዝባዊ መንግስት የማቋቋም ፍላጎት አሳዩ። ፍላጎታቸው ከጠላት መሸነፍ በኋላም አጼው ከተመለሱ በኋላ አልከሰመም። በዚህ ሳቢያ ግጭት ተፈጥሮ እጅ እንዲሰጡ ሲጠየቁ ራሳቸውን አጠፉ። ህዝብ መሃል ሆነው ለህዝብ ጥቅም እየታገሉ የመጨረሻ አማራጭ ራስን ማጥፋት መሆኑ አይደንቀንም? እንዴት ህዝብ አለ ብሎ የተነሳ ሰው፣ በህዝብ የኮራ ሰው ራሱን በአደባባይ ያጠፋል? ይህ ምርጫ ነው? ለየትኛው ህዝብ ነው ህዝባዊ መንግስት እንዲቋቋም የጠየቁት ማለት ነው? ህዝቡ የለም? ወናገር ነው? እንደ አጥማቂው ዮሐንስ የበረሃ አንበጣ እየበሉ በረሃ ነበር የሚጮሁት? ካልሆነ እንዴት ታዲያ እንደዛ ሆነ? ውርደት አይመስለንም እንጂ የውርደት ታሪካችን ብዙ ነው። ሊጋባ በየነ ወንድማገኝ የተሰኙ መኳንንት ከአጼ ኃይለ ሥላሴ ጋር ጸብ ገጠሙ አሉ። መቼም ለራሳቸው አይደለም። ለራሳቸው ቢሆንማ ሊጋባነቱ በበቃቸው፣ ካልበቃቸውም ተለማምጠው በተጨመረላቸው ነበር። ያም ሆነ ይህ ሊጋባው በየነ ሃይ ባይ ህዝብ በሌለበት አሰቃቂ ሞት ተፈረደባቸው። ውሃ ተከልክለው በውሃ ጥም አረው ሞቱ። ይሄ ሲሆን እኛ ምን አደረግን? ማድረጉ ይቅናረ ምን አልን? ምንም። እንዲያውም የጭካኔ ፍርድ የሚያበረታታ ዘፈን አወረድን። ጠጅ አልጠጣም ብሎ እንደ ተጀነነ ውሃ ውሃ እያለ ሞታሉ በየነ። ዘፈንን ከክብር በላይ አስበልጠንና ይሆን? ካልሆነ በላይ ዘለቀን ያህል አውራ አሰቅሎ ለዘፈን ማድላት ምን የሚሉት ፈሊጥ ነው? በላይዬ ሸጋው በላይዬ፣ በላይዬ ጀግናው በላይዬ ብሎ መዝፈን ከበላይ በላይ ይጠቅመን ይሆን? ተሰቀለ ቢሉ ካፖርታው ነው ብዬ፣ ተሰቀለ ቢሉ ጠመንጃው ነው ብዬ፣ ለካስ በላይ ኖሯል ትልቁ ሰውዬ። ቢያንስ በሞቱ አልተሾፈበትምና የበላይ ሁኔታ ከሌሎች ይሻላል። ከእነ አቶ በዛብህ ለማለት ነው። አቶ በዛብህ በጥይት ተደብድቦ ሲገደል ልብሱ በባሩድ እሳት ስለተያያዘ አካሉ ተቃጠለ አሉ። ያኔ እንዲህ ተብሎ ተዘፈነበት። አንተም ክፉ ነበርክ፣ ክፉ አዘዘብህ፣ እንደገና ዳቦ እሳት ነደደብህ። እንደው ግን እኛ ማነን? አንሰማውም እንጂ ከወደ ታች የሚነፍስ ኑ እንዋቀስ የሚል ጸጥተኛ ድምፅ አለ። ድምፁ የግለሰቦች ነው። የሚዋቀሰው ከአካላችን ሳይሆን ከህሊናችን ጋር ነው።
የአገልግሎት ዋጋቸውን በልተን በዕዳችን ያስጠየቅናቸው ግለሰቦች አሉ። ጡጫና እርግጫ የጠገቡት እነሱ እያሉ እኛ ግልምጫ የሚሸሽ ደካማ ሕዝብ ሆነናል። ልጆቻችንን ሰብስበን የእነርሱን ልጆች በትነናል። ቤተሰቦቻችንን ሸክፈን የእነርሱን ቤተሰብ አንከራተናል። ቤታችንን አሙቀን የእነሱን ጎጆ አቀዝቅዘናል። እናም ኑ እንዋቀስ ይላል ነፋሱ። እንደኛ ጨርቄን ቅሌን ስላላሉ ጨርቅና ቅል እንደሌላቸው መቁጠር የጨዋ ሕዝብ ወግ አይደለምና ኑ እንዋቀስ። አሁንም ካለማየሁ ገላጋይ መለያየት ሞት ነው ላይ ከመጽሐፉ ርዕስ ከራሱ ከመለያየት ሞት ነው የተወሰነ ምዕራፍ ልጋብዛችሁ። በተለይ የብሔርና የዘር ሆሆታ ሲበዛ የሀገራችን ዕጣ ፈንታ አዘቅዝቆና ጎድሎ ይታየናል። ዋስትና እናጣለን። በሰላም ያዋልከን በሰላም አሳድረን ያልነው አምላክ ተዘናግቶ ለጎሰኞች ሴራ አገራችንን ይዳርጋት ይሆን? በልስኑ እምነታችን ንቃቃት ተፈጥሮ ቀጭን ጥርጣሬ ወደ ነፍሳችን ትነፍሳለች። እናስ ይሄ ማብቂያው የት ነው? ትናንት ከርቀት የሚሰማው ዛሬ ወደ ሁሉም እየተዳረሰ አይደለምን? በደኖ፣ ጋምቤላ፣ ቤኒሻንጉል፣ ጊኒር እያልን ነበር። ዛሬ ይህ ስጋት በሁሉም አቅጣጫ ተሰራጭቷል። አዲግራት፣ መቀሌ፣ ጎንደር፣ ባህር ዳር፣ ደብረ ማርቆስ፣ ወልዲያ፣ ጅጅጋ፣ ጭሮ፣ አምቦ፣ ጅማ፣ በደሌ፣ በደኖ፣ መቂ፣ ዝዋይ፣ አዳማ፣ ደሴ። ከአባቶቻችን ምን ተሰጥቶን እኛ ምን ጨምረን በአጭር ጊዜ እዚህ ደረስን? ስጋት፣ መጠጊያ ማጣት፣ ዋስትና መጥፋት ከእግዚአብሔር በታች ወዴት? በዚህ ዘመን የተፈለገው እዚች ጋር እንድንደርስ ነው። በሀገራችን፣ በክፍለ ሀገራችን፣ በአካባቢያችን፣ በመንደራችን፣ በሰፈራችን፣ በቤተሰባችን፣ በራሳችን እንዳንተማመን ዋስትናችንን ከሀበሻነታችንና ከጨዋ ሕዝባነታችን ነጥቆ መውሰድ የሚሻ አካል አለ። ይህን አካል የፈጠረው መፍትሄስ የሚሰጠው ማን ነው? ማን አጣልቶ ማን ይገላግለናል? ማን አዋግቶ ማን ተኩስ አቁሙ ያውጅልናል? በዚህ መሃል የአገር ዕጣ ፈንታ አጣብቂኝ ውስጥ ይሰነቀራል። ሁሉም ራሱን ነጻ ለማውጣት ስለሚሯሯጥ እኔ አይደለሁም እነሱ ናቸው ስለሚል ዘመኑና ዘመነኞቹ የፈለጉት እዚች ጋር እንድንደርስ ነው። ሆሆታ በተለይም የብሔርና የዘር ሆሆታ የዚች አገር ልጓም ተደርጎ ሲወሰድ ይሄ የመጀመሪያው አይደለም። አያያዙ ይለያያል እንጂ ጥንትም ነበር። ከአጼ ምኒልክና ከኢትዮጵያ አንድነት ወዲህ እንኳን ይሄን የብሔር ስጋት የአገሪቱ ልጓም ማድረግ አልቀረም። ልጅ ኢያሱ ያጠመዱት የብሔር ፈንጅ ጋብቻ ላይ የተመሰረተ ነበር ይባላል። ከተለያዩ ብሔሮችና ጎሳዎች ጋር የጋብቻ ዝምድና በመፍጠር እሳቸው በስልጣን እስካሉ ድረስ ረክታ የምትቆይ ኢትዮጵያን አዘጋጅተው ነበር። አቶ ጎበዜ ጣፈጠ አባ ጤና ኢያሱ በተሰኘ መጽሐፋቸው ላይ ስጋታቸውን ይገልጻሉ። ልጅ ኢያሱ በስልጣን ላይ እስካሉ ድረስ ሀገር ይረጋል። ከልጅ ኢያሱ በኋላ ግን እኔ ነግስ በኔ ነግስ ሁከት ይነሳል። ይሄን የልጅ ኢያሱ ድርጊት ከስልጣን በላይ ለሀገርና ለሕዝብ አለማሰብ ነው ይሉታል። ከስልጣን በላይ ለሀገርና ለሕዝብ አለማሰብ የያኔ ብቻ ሳይሆን የአሁንም ችግራችን ነው። ልጅ ኢያሱ ከሁሉም ብሔር ወልደው የነጋሲ ዘርነትን በአገሪቱ ሁሉ ረጩት። እሳቸው በሕይወት እስካሉ ድረስ ሁሉም ባልጋ ወራሽነት አቆብቁቦ ይጠብቃል። ከዚያስ የኛ እንጂ የእሳቸው ግድ አልነበረም። በዚህ ዘመንም ከመንግስት አብራክ የተገኙ ካድሬዎች በልጅ ኢያሱ የነጋሲ ዘርነት መንፈስ ላይ ይገኛሉ። ሁሉም የየአካባቢው አልጋ ወራሽ ሆነው መንግስት እስካለ ድረስ አገር ይረጋል እያሉ ነው። ከዚያስ የኛ እንጂ እነሱ ግድ አይደለም። አጼ ኃይለ ሥላሴ የአገሪቱ ልጓም በእጃቸው እንዳለ ያስቆጠራቸው ከብዙ ብሔር መወለዳቸውን እንደ ምክንያት በማቅረብ ነበር። ኦሮሞ፣ ትግሬ፣ አማራና ጉራጌ ዋና ዋና የአጼ ኃይለ ሥላሴ የዘር ግንዶች ናቸው። ስለዚህ ኢትዮጵያ ማለት እኔ ነኝ እስከ ማለት ደርሰው ነበር። ፊታውራሪ ተክለ ሐዋርያት ተክለ ማርያም አንድ ጊዜ ከአጼ ኃይለ ሥላሴ ጋር ሲነጋገሩ እንዲህ አሉኝ ይላሉ። አንተ ኢትዮጵያ ኢትዮጵያ የምትለው ኢትዮጵያ ያለኔ ምንም አይደለችም። እድሏ ከኔ ጋር የተሳሰረ ነው። እኔ ነኝ የማደርሳት፣ ካለኔ ትኖራለች ብለህ አታስብ። ፊታውራሪ ተክለ ሐዋርያት እንደዚህ በድፍረት ሲናገሩ በጣም ተገረምኩና ተበሳጨሁ ይላሉ። አጼውን ዝም አላሏቸውም። የሚቀጥለውን ተናገሯቸው።
እንዴት እንደዚህ ያስባሉ? ኢትዮጵያ እኮ ሕያው ነች። እኛ ሁላችንም ኃላፊዎች ነን። ኢትዮጵያ ግን አታልፍም። እስኪ ይመልከቱ። አጼ ምኒልክ ዛሬ የት ናቸው? አባቱ ራስ መኮንንስ የት አሉ? ሌሎቹስ ታላላቆችና ገናናዎች የነበሩ ሁሉ የት ናቸው? ኢትዮጵያ ግን አለች፣ ወደፊትም ትኖራለች። አጼ ኃይለሥላሴ የፊታውራሪ ሐሳብ ሊቀበሉ አልፈለጉም። ኢትዮጵያ ያለኔ ትኖራለች ብለህ አታስብ የሚል አቋማቸውን ደግመው ደመደሙ። ፊታውራሪ ተክለ ሐዋርያት በተስፋ መቁረጥ የራሳቸውን ተሐዝቦ እንዲህ ይላሉ። ከዚህ ቀን ወዲህ በአጼ ኃይለ ሥላሴ ላይ የነበረኝ አስተያየትና ስሜት ሁሉ ተለወጠ። ከንቱ መንፈስ እንዳደረባቸው ተረዳሁ። እኔ ኢትዮጵያን ለአንድነቷ ለጅምላነቷ እንጂ ሌላ አያጓጓኝም። ንጉሶችና ባለጊዜዎች በጥፋት የሚደርሱት በከንቱ ውዳሴና በከንቱ ትምክህት ነው። ፍጡሮች መሆናቸውን ይረሱትና ሁሉም ማድረግ የሚችሉ ሁሉም ለእነርሱ ደስታና ክብር የተፈጠረ ይመስላቸዋል። በዙሪያቸው የሚከቧቸው ጥቅም ፈላጊዎች ሁሉ ይህንኑ እያስመሰሉ እንዲያምኑበት ያደርጓቸዋል። ታዲያ ከሕግ በላይ መሆን ከፍጡር በላይ መሆን ያምራቸውና በዘፈቀደ እንስራ ይላሉ። የሚከራከሯቸውንና የማያደንቋቸውን እንደ ጠላት ያዩአቸዋል፣ ያጠቋቸዋልም። በተለይ የብሔርተኞችና የዘረኞች መነቃቃት ሲበዛ የሀገራችን ዕጣ ፈንታ ዘንብሎና ጎድሎ ቢታየን አያስገርምም። ዋስትና ብናጣ አያስደንቅም። በልስኑ እምነታችን ላይ ንቃቃት ተፈጥሮ ቀጭን ጥርጣሬ ወደ ነፍሳችን መንፈሱን እንደ ተአምር አይቆጠርም። ዋናው ጉዳይ በዚህ ዘመን እዚህ ሁኔታና ስሜት ላይ እንድንደርስ በጥብቅ እንደተፈለገ ማወቁ ላይ ነው። ዋናው ጉዳይ በብሔራዊ ስሜታችን፣ በአንድነታችን፣ በታሪካችን፣ በፈጣሪያችን፣ በተጋድሏችን እንዳንተማመን በጥብቅ እንደተፈለገ ማወቅ ላይ ነው። ከዛ ውጭ ያበደ የወረወረውን ቅዝምዝም ካጎነበሱት ያልፋል፣ ከመከቱት ይታጠፋል። ቀሪው ሕዝብና ሀገር ብቻ ነው። ኢትዮጵያ ያለኔ ትኖራለች ብላችሁ አታስቡ የሚል ጨርቁን የጣለ በፊትም ነበር፣ አሁንም አለ፣ በኋላም ይመጣል። በፊትም እንዳልነው አሁንም እንደምንለው በኋላም እንደምንደግመው በፊት አውራሪ ተክለ ሐዋርያት አንደበት ይሄ ነው። እንዴት እንደዚህ ታስባላችሁ? ኢትዮጵያ እኮ ሕያው ነች። እኛ ሁላችንም ኃላፊዎች ነን። ኢትዮጵያ ግን አታልፍም። እስኪ ተመልከቱ፣ ልጅ ኢያሱ የት ናቸው? አጼ ኃይለ ሥላሴ የት አሉ? የመንግስቱስ ድምፅ መች ይሰማል? ሌላው ቀርቶ የቅርቦቹስ? ኢትዮጵያ ግን አለች፣ ወደፊትም ትኖራለች። በግ ያያችሁ ና ወዲህ በሉኝ የሚለውን የአዲስ አድማስ ጽሑፍ እንሆ። ሰውየው ከሰፈሩ ሁሉ በምስኪንነቱ የታወቀ ነው። ዓመት በዓል በደረሰ ጊዜ ሁሉ አንዱ ይመጣና ጋሽ ሰመረ በዚህ በዓል ምን ልታርድ ነው ያሰብከው? ጋሽ ሰመረም ካገኘሁ በሬ ካላገኘሁ አንዲት ጫጩት አላጣም። ሁለተኛው መንደርተኛ በቀጣዩ በዓል ይጠይቀዋል። ጋሽ ሰመረ በቀጣዩ በዓልስ ምን ልታርድ አስበሃል? በሬ፣ ፍየል፣ በግ እኒህ ከጠፉ አንዲት ጫጩት። በዓሉ ይመጣል፣ አንድ ጫጩት ያርዳል። እንዲህ እንዲህ እያለ ብዙ ጫጩት እያረደ ከበላ በኋላ ከዕለታት አንድ ቀን ሞላለትና አንዲት ኮስማና በግ ገዛ። በመንደሩ እየተዘዋወረ የቤቱን በር እያንኳኳ በግ ያየህ ና ወዲህ በሉኝ ይል ጀመር። አላየንም ይሉታል። ለካስ ጋሽ ሰመረ በጓ ጠፍታበት ሳይሆን አንደኛው ግቢ ውስጥ በአጥር ወርውሯት ኖሯል። መዘዋወሩን የቀጠለው ግን በሌሎቹ ግቢዎች አቅጣጫ ነው። ጋሽ ሰመረ በግ እንደገዛ ሰፈሩ ሁሉ ማወቅ አለበታ። እንዲያ እኮ ነው ነገሩ። በመጨረሻ በጓን የወረወረበት ግቢ ዘንድ ሲደርስ ሰውነቱ ዛል ብሏል። በር አንኳኳና ተከፈተለት። ማን ነው አሉ አንድ አሮጊት ሴትዮ። እኔ ነኝ፣ እዚህ ግቢ በግ ገብታ ነበር፣ ባለበጉ ነኝ። ውይ ይህቺ አቃስታ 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 ክልትው ብላ የሞተችው በግ አንተ ኖራለች እንዴ? ጋሽ ሰመረም ገደላችኋት? በምን መታችኋት ነው? ደግሞ በምን ትመታለች? ለራሷ ኮሳሳ እንደ መሰለኝ በአጥር የወረወርካት ጊዜ አጥሩ ወቅቷት ነው ደሞ አልቆ የሞተችው።
በልጓሮ ዙርና ሬሳዋን ተሸክመህ ሂድ። ጋሽ ሰመረም አይማማ እጄን በእጄ ነው በሉኛ። አይ ልጄ፣ አሁን ንዴቱም ጸጸቱም አይጠቅምህም። ሚስጥሩ በእኔና ባንተ መሀል ይቆይና አልሞተችም በጌ ብለህ አስበህ በስነ ስርዓት ይዘሃት ሩጥ። እንግዲህ የሞተውን አለ ያለውን ሞቷል ከማለት ያውጣል። ማስተዋል ያነሰው አድናቆትም ማስተዋል ያነሰው ተቃውሞም ሁለቱም መጨረሻቸው አያምርም። ታላቁ ጸሐፌ ተውኔት ገጣሚ ሎሬት ጸጋዬ ገብረ መድኅን ጅላጅል ምላስ ብቻ ናት ማሞካሸት የማይደክማት፣ ቀን አዝላ ማታ የምታወርድ፣ ንፉግን ልመና የምትሰድ ይላል። በትኩስ ስሜት ውስጥ የሚሰራ ስራ ዋጋ ያስከፍላል። ጊዜያዊ መፍትሄ ፋታ ሊሰጠን ይችል ይሆናል እንጂ ዘላቂ ድል አያስገኝም። መሰረታዊ ድህነትን አስወግዶ መሰረታዊ የህይወት ለውጥን አያመጣም። እንደ ኢትዮጵያ በርካታ ችግሮችን ተሸክማ የኖረች አገር አብዛኛው ሰቆቃዋ የሚመነጨው ከኢኮኖሚያዊ ለውጥ ማጣት ነው። ድህነት ባፍ አይገባም የሚለን ሎሬት ጸጋዬ ማጣት በነፍስ ጫፍ ተንጠራርተህ ሩቅ አልመህ ሁሉን መሳት ይለናል። ነጋ ጠባና ለዘመናት ስለ ኢኮኖሚ ውድነት ማውራት የሕዝብ መዝሙር እስኪመስል ድረስ ለምደነዋል። መፍትሄ ሳያገኝ የቆየ ችግር ደግሞ ምንም ያህል ቢድበሰበስ ቀን ቆጥሮ አመርቅዞ እጥፍ ድርብ ሆኖ ብቅ ይልብናል። ለአንድ ሰሞን የስጋ ዋጋ ቀንሰናል ብለን ስናበቃ ዛሬ የት እንደደረሰ ማስተዋል ነው። በቀን ሶስቴ እንመገባለን ብለን ዛሬ ስንቴ እንደምንመገብ ልብ ማለት ነው። ትሻልን ትቼ ትብስን አገባሁ የምንልበት አገር መሆን የለበትም። ከባልሽ ባሌ ይበልጣል ሽሮ አበድሪኝ ማለትም ያፍ አመል ሆኖ ቀሪ ነው። የኢኮኖሚ ሙያ ምሁሮቻችን ወገባቸውን ጠበቅ አድርገው ከእንግዲህ አንራብም ብለው ሐሞታቸውን መረር አድርገው እንደ ጥንቶቹ አውሮፓውያን ቆርጠው አገር የሚገነቡ ሕዝቦች ማየት አለብን ብለው ምርምር ላይ ማተኮር አለባቸው። አፋዊ ሳይሆን ልባዊ መሆን የሚቻለው እንዴት ነው የሚለውን ጥያቄ ለመመለስ ተግተው ለሕዝብ መጠቆም ፈር መቅደድ አለባቸው። ራስን መደለልም ሆነ ሌላውን ማታለል ወንዝ አያሻግርም። የፖለቲካ ስብከት መሬት አያስረግጥም። ዲሞክራሲም ፍትህና እኩልነትም የአንድ ሰሞን ሰበካ እንጂ ባዶ ሆድ የሚሞሉ እህል ውሃዎች አይሆኑም። በየዓመት በዓሉ ባልነበረ በግ በግ ያያችሁ ና ወዲህ በሉኝ ከሚለው ግብዝ ባለ በግ መማር አለብን። ለሰው ይምሰል ብለን የምናደርገው ነገር የማታ ማታ ዋጋ ያስከፍለናልና እናስብበት።